ባለፈው አርብ የዶናልድ ትራምፕ ደጋፊዎች ኒውዮርክ በሚገኘውና ትራምፕ ታወር ተብሎ በሚጠራው ሕንጻቸው ተሰባስበው ነበር። በስፍራው ጋዜጣዊ መግለጫ የሰጡት ዶናልድ ትራምፕ የፍርድ ቤት ውሳኔው በፕሬዝደንት ጆ ባይደን የተቀነባበረ ነው ሲሉ ክስ አሰምተዋል።
እንድትረዱት ያህል ይህ እየተደረገ ያለው በባይደንና በእርሳቸው ሰዎች ነው፣ በተለይም በሰዎቻቸው። ባይደን ስለ ጉዳዩ ብዙ ያውቁ እንደሁ አላውቅም፣ ምክንያቱም እርሳቸው ስለምንም ነገር ያውቁ እንደሆነ አላውቅም። ነገር ግን ፕሬዚዳንት እንደመሆናቸው መጠን ስማቸውን መጥቀስ ግድ ይለናል።
ባይደን በበኩላቸው የፍትህ ስርዓቱ መከበር እንዳለበት ለዋይት ሀውስ ሪፖርተሮች ተናግረዋል።
ውሳኔውን ስላልወደዱት ብቻ በጣልቃ ገብነት የተፈጸመ ነው ማለት ግድ የለሽ፣ አደገኛና ኃላፊነት የጎደለው ተግባር ነው።
ትራምፕ በ2016 ምርጫ ውጤት ላይ ተጽዕኖ እንዲኖራቸው በማሰብ ለወሲብ ፊልም ተዋናይ ግንኙነታቸውን ይፋ እንዳታወጣ አፍ ማዘጊያ ገንዘብ ከፍለዋል፣ ወጪውንም ለመደበቅ በንግድ ዶሴዎቻቸው ላይ በተጭበረበረ መንገድ አስፍረዋል በሚል ለቀረበባቸው ክስ ከሕዝብ የተውጣጡ ዳኞች የጥፋተኝነት ብይን ሰጥተዋል። ከሳሽ አቃቤ ሕግ አልቨን ብራግ ውሳኔውን በተመለከተ ይህን ብለዋል።
We have the most important voice of all, and that's the voice of the jurors. They have spoken. Donald J. Trump has been convicted of 34 counts.
ከሕዝብ የተውጣጡ ዳኞች በሁሉም የበለጠ ድምፅ አላቸው። ውሳኔያቸውን ሰጥተዋል። ዶናልድ ጄ ትራምፕ በ34 ክሶች ጥፋተኛ ተብለዋል።
ከፍተኛ ፉክክር ባለበት ምርጫ የትራምፕ የጥፋተኝነት ውሳኔ ድምፅ በሚሰጡ መራጮች ውሳኔ ላይ ለውጥ እንደሚያመጣ የሆፍስትራ ዩኒቨርሲቲ ፕሮፌሰሯ ሚና ባውስ ይናገራሉ።
The question is really for undecided or voters, independent voters,
በባይደን ያልተደሰቱ ነገር ግን ደግሞ ትራምፕን መደገፍ እምብዛም ለማይሹና እስካሁን ድምጻቸውን ለማን እንደሚሰጡ ላልወሰኑ ወይም ገለልተኛ ለሆኑ ድምጽ ሰጪዎች የትራምፕ ጥፋተኛ መባል በምርጫ ውሳኔያቸው ላይ ልዩነት ሊያመጣ ይችላል።
በቴክሳስ ግዛት ድምፅ የሚሰጡት ኮልተን ኮትስ ውሳኔው ፍትሐዊ ነው ብለዋል።
ከሕዝብ የተውጣጡት ዳኞች የየትኛው ፓርቲ ተከታዮች እንደሆኑ አላቅም። ነገር ግን ውሳኔያቸውን በገለልተኝነት ሰጥተዋል ብዬ አምናለሁ። በርካታ ዳኞች ነበሩ። እናም ሁሉም በውሳኔው ላይ ሲስማሙ እውነተኝነቱን የሚያመላክት እንደሆነ ይገባል።
ሌላው የቴክሳስ ድምፅ ሰጪ ኩርቲስ ናዮ ደግሞ ውሳኔው የአሜሪካ የፍትህ ስርዓት ገለልተኛ እንዳልሆነ ያሳያል ባይ ናቸው።
የፍትህ ስርዓቱ አሁን ያለበት ሁኔታ ሰዎች የማያዩ ከሆነ፣ በፕሬዚዳንቱ ላይ ይህ አይፈጸምም ብለው የሚያስቡ ከሆነ መንቃት አለባቸው። ምክንያቱም ቀጥሎ የሚፈጸመው በእነርሱ ላይ ነው።
የትረምፕ ጠበቃ የሆኑት ታድ ብላንች ይግባኝ እንደሚጠይቁ አስታውቀዋል። ይህም ልዩነት ሊያመጣ እንደሚችል በአላባማ ግዛት ድምፅ የሚሰጡት ቢል አደምስ ያምናሉ።
ወንጀለኛ ለተባለ ሰው ድምፅ መስጠቱ ይከብደኛል። ነገር ግን ጥፋተኛ ናቸው ብዬ አላምንም። ውሳኔው ይቀለበሳል የሚል እምነት አለኝ።
በካሊፎርኒያ ግዛት ድምፅ የሚሰጡት ትሬስ ሉዊስ ደግሞ ውሳኔው ትረምፕ ከሕግ በላይ አለመሆናቸውን ያሳያል ብለዋል።
ለስራው ብቁ አይደሉም። ይሄ ደግሞ ጥፋተኛ ሊባሉ ከሚችሉባቸው በርካታ ክሶች አንዱ ነው። በድጋሚ ፕሬዝደንት እንዲሆኑ ሊፈቀድላቸው እንደማይገባ ሰዎች ሊረዱ ይገባል።
ትራምፕ በእንደ አውሮፓውያን አቆጣጠር በመጪው ሐምሌ 11 የቅጣት ውሳኔ እንደሚሰጣቸው ቀጠሮ ተይዟል። ይህም የሪፐብሊካን ፓርቲው ትራምፕን በይፋ ፕሬዝደንታዊ እጩ አድርጎ ከመሰየሙ ጥቂት ቀናት ቀደም ብሎ መሆኑ ነው። ስካት ስተርንስ ላላከው ዘገባ እንግዱ ወልዴ ነኝ፣ ዋሽንግተን ዲሲ።